በጣም ጥቂት ሰዎች consciously ትክክለኛ ምርጫ መርጠው የሰመረ ትዳር ውስጥ እየኖሩ ያሉ አሉ። በአብዛኛው ትዳር ይሄ ኑሮ ካሉት መቃብር ይሞቃል የሚሉት አይነት ነው። ይሄ በደመ ነፍስ የተመረጠ ምርጫ። ሌላው እንዲሁ የደመ ነፍስ group በደመ ነፍስ መርጦ የተለያየ አብሮ መቀጠል ያልቻለ። ሌላ ደግሞ ውጭ ሆኖ ይሄ ሰው ይሆነኛል አይሆነኝም፣ ከውጭው ራሱ እንዲህ የሆነ ነው ልቀጥል ልግባ መወሰን ያቃተው ሌላ በደመ ነፍስ የሚመራ group ማለት ነው። እኔ በቅርቡ ከንስር የተማርኩት ንስር የትዳር አጋሯን እንዴት እንደምትመርጥ በደንብ ለሰዎች የሚሆን ነገር አለ። እሱም ላጋራችሁ ወድጃለሁ። ከንስር እንዴት እንደምትመርጥ ከማሳየቴ በፊት ንስሮች አንድ ሴት አንድ ወንድ ንስር ካገባች በኋላ፣ ከተጣመሩ በኋላ በተአምር አይለያዩም። አንድ ወንድ ለአንድ ሴት፣ አንድ ሴት ለአንድ ወንድ ነው። ባሏ ከሞተባት ቀሪዋን ጊዜዋን ለብቻዋ ታሳልፋለች። ወንዱ ሚስቱ ከሞተች ለብቻው ነው ቀሪ ጊዜውን የሚያሳልፈው። ቅዱስ የወፍ ዝርያ ናቸው። አንድ ሴት ንስር ማለት ነው ለአቅመ ሔዋን ስትደርስ ወይ ደግሞ ለማግባት ወይ ደግሞ ሆርሞኗ ሲለወጥ፣ በሆርሞኗ ምክንያት ጥሩ መዓዛ ስታመጣ፣ action ኖቿም ሲለወጡ፣ ready ስትሆን እንቁላል ለማምረት ማለት ነው፣ ወንድ ልትመርጥ ትመጣለች። ወይም ደግሞ የሚፈልጓት ብዙ ወንድ ንስሮች ይኖራሉ እና በዛ ሰዓት ከሚፈልጓት ውስጥ አንዱን pick ታደርጋለች። Pick አድርጋ ዝም ብላ ባሏ አታደርገውም፣ ትፈትነዋለች። መጀመሪያ ትበርና እንዲከተላት ታደርጋለች። አበራረሩን ነው የምታየው። አበራረሩ ጥሩ ካልሆነ እዛው ጋ ነው ጥላው ራቅ ብላ ትበራለች፣ እንዳይከተላት አድርጋ ማለት ነው። ሌላ እንደገና ዙር ነው ምርጫ የምትሄደው። አበራረሩ ጥሩ ከሆነ ደግሞ ሌላ የምትመርጠው፣ ከዛ አነስተኛ እንጨት pick ታደርጋለች። አነስተኛ እንጨት ይዛ እንደገና ትበራለች፣ ይከተላታል። ከፍ ብላ እየበረረች የሆነ ሰዓት ላይ ድንገት እንጨቱን ትጥለዋለች። ያን እንጨት pick ማድረግ አለበት። አንዴ አይደለም፣ የእንጨቱን መጠን እየቀያየረች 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 ወደ ላይ ከፍታዋንም እየጨመረች ትበራለች። አሁንም ስትጥል pick ማድረግ አለበት መያንሳት። አንዴ እንኳን ቢሳሳት እዛ ጋር ያበቃል የዛ ሰው ማለት ነው። All over again እንደገና ሌላ ንስር ነው ፈልጋ የምትመርጠው። ይሄን የምታደርግበት ምክንያት ንስሮች የሚኖሩት በጣም ትላልቅ ረዣዥም ዛፍ ላይ ወይ ደግሞ ትልቅ ተራራ ላይ ያለ የድንጋይ ቀዳዳ ነገር ውስጥ ጎጇቸውን ሰርተው የሚኖሩት፣ ልጆቻቸውንም እዛ ውስጥ ነው የሚወልዱት። ልጆቻቸው young እያሉ በአንዴው መብረር ስለማይችሉ በዛ ከፍታ ላይ ትንሽ እየበረሩ እነሱ ሊይዟቸው ይገባል። ይሄ ወንድ የምትመርጠው ወንድ ንስር ማለት ነው ባሏ ብቻ ሳይሆን የልጆቹ አባት ሊሆን ነው። ስለዚህ እነዛን ህፃናት ከዛ ከርቀት ላይ በረው ገደል ገብተው እንዳይወድቁ protect የሚያደርግ protector። ምክንያቱም ወንድ እግዚአብሔር የፈጠረው እንግዲህ ለ protector ነት፣ ለ provider ነት፣ ለ leader ነት ነው እና በአሁን ሰዓት ያሉት ወንዶች ይሄንን እያሟሉ ባይሆኑም፣ በአብዛኞቹ ማለት ነው። መልካም ባሎች ይሄን አሟልተው የሚኖሩ ያው successful ኑሮ እየኖሩ ስለሆነ እነሱን አይወክልም ይሄ comment። እና እነዛ ወንድ ንስሮች የእሷ ባል ብቻ ሳይሆን የልጆቿ አባት protector መሆን ስላለበት protector መሆኑን አረጋግጣ ልጆቿን በደንብ ከአደጋ protect የሚያደርግ ወንድ መሆኑን አረጋግጣ ነው የምታገባው። ያ ሁሉ ፈተና ማድረጓ ለዛ ነው። ያን ሁሉ ፈተና ፈትናው የመጨረሻውን ትልቅ የምትለውን እሷ አቅም የተሸከመችውን እንጨት ስትወረውር መያዝ ከቻለ አብረው ዳንስ ነገር የሚመስል fly ያረጋሉ፣ ይበራሉ አብረው። መጨረሻ ላይ አብረው ጎጇቸውን ቀልሰው እንቁላል ጥለው ልጆች ወልደው መኖር ይጀምራሉ ማለት ነው ለቀሪ ዘመናቸው። እኛ ሰዎች ብዙ ነገር ይቀረናል፣ አንመርጥም። መጀመሪያ ራሳችንን ready አናረግም። ከዛ ደግሞ ምርጫ የሚባል ነገር የለም። የሆነ የመጣውን ወደድኩሽ ያለንን የመሰለውን ዝም ብሎ pick፣ ፈተናም የለም ምን የለም። ለዚህ ነው ብዙ failure ያለው። ትልቁ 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 ነገር ከንስር የተማርኩት እኔ ምንድን ነው?
ባል ማለት ወይ ደግሞ ወደ ህይወታችን የምናመጣው partner ለእኛ ብቻ ሳይሆን ለቀጣይ generation፣ ለልጆቻችን፣ የአንቺ ባል ብቻ ሳይሆን የልጆች አባት መሆን የሚችል ሰው ነው ወይ? እዚህ ጋር ነው ብዙዎቻችን fail አረግ ነው የሚመስለኝ። ስለዚህ በተለይ በተለይ ውጭ ያላችሁ ሰዎች፣ ያልገባችሁ ሰዎች፣ እውነት እዚህ ጋር አጠገብሽ የመጣው ሰው ዛሬ እወድሻለሁ ያለሽ ትላልቅ ምርጫ ቅስቀሳ የሚያደርግ አካል የልጆች አባት መሆን የሚችል ነው? ጊዜ ወስደሽ መፈተን አለብሽ። Otherwise ከአንቺ አልፎ next generation ን ማለት ነው ልጆችሽ ላይ ይሄ ረዥም ጠባሳ የሚያደርግ ነው፣ ሌሎች generation የሚገል ነው ማለት ነው። ያልገባችሁ ሰዎች specially ተማሩ፣ በደንብ አጥኑ። ሰዎቻችሁን ሳታጠኑ፣ ሳትመረምሩ፣ ራሳችሁን ሳታስተካክሉ እንደገና ሌላ ያልተስተካከለ ሰው ይዛችሁ ከራሳችን miserable misery አልፈን እንደገና የሚመጡትን ንጹህ ሰዎች፣ ንጹህ ህፃናት miserable life አንስጣቸው።